ሰላም፣ እንዴት ናችሁ? ይህ ሳምንታዊ ሳቴላ ሾው እንግዲህ በየሳምንቱ ወደ እናንተ ጠንካራ ሴቶችን፣ ባለራዕይ ሴቶችን፣ በተለያየ የሙያ ዘርፍ ላይ ውጤታማ የሆኑ ሴቶችን፣ እንደዚሁ በመንገዱ ያሉትን የተለያዩ የስራ ሀሳብ ውድድሮችን፣ ስልጠናዎችን ወደ እናንተ እያቀረበ የሚገኝ የቴሌቪዥን መርሃ ግብር ነው። እንግዲህ ዛሬም የፍቅር የሰላም ከተማ በሆነችው ድሬዳዋ ቆይታዬን እያደረግኩ እገኛለሁ። እዚህም ተገኝቼ ደግሞ ገንደ ቆሬ የሚባል አካባቢ ላይ አንዲት በጣም ጠንካራ የሆነች ጀግኒት አግኝቻለሁ። ከእሷ ጋር በጣም ድንቅ ቆይታ እናደርጋለን። እስከ ፕሮግራሜ ፍጻሜ እንድትከታተሉኝ ከወዲሁ ጋብዛለሁ። ፕሮግራሙን ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ሳቴላ ወርቁ ነኝ። መልካም ቆይታ። ቤቶች እንዴት ናችሁ?
እንዴት ናችሁ? እንኳን ደህና መጣችሁ።
እንዴት ነሽ?
ሰላም እንዴት ነሽ?
ነሽ ወይ? ትላንት እንግዲህ በደንብ ስለጋበዝሽ ምሳሽን አይቼ እዚህ ቤትማ ከእንግዶቼ ጋር ከተመልካቾቼ ጋር ድንቅ ቆይታ ማድረግ አለብኝ። ትላንት ስትነግሪኝ በጣም ነበረ ስሜታዊ ሆኜ ሄድኩትና እኔ በጣም ድንቅ ቆይታ ማድረግ አለብን ብዬ ተመልሼ መጥቻለሁ።
እሺ፣ እንኳን ደህና መጣችሁ። አመሰግናለሁ። አዳር እንዴት ነበር?
በጣም ቆንጆ፣ በጣም ቆንጆ። እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው?
ስራ ቆንጆ።
ተጀምሯል። የቁርስ የምሳ ስራ?
የምሳ ስራ አለቀ። እንዳውም ተጀምሮ።
በጠዋት መጣለሁ ብዬ። የሚገርም ነው። እንዲህ እያደረግሽ ነው እንግዲህ እንግዶችሽን የምትጠብቂው።
አዎ።
ቤተ አብርሃም ነው የሚባለው ቤት።
አዎ፣ ቤተ አብርሃም ይባላል።
እውነትም ቤተ አብርሃም አረጋግጫለሁ።
አይ፣ customer ኦች ያወጡልኝ ስለሆነ ቤተ አብርሃም መባል አለበት ስላሉ ቤተ አብርሃም ብለነዋል እንጂ በባርች ሽሮ ነበር የሚታወቀው። እኔ ራሔል ሽመልስ እባላለሁ። ያው በቅጽል ስሜ ሰዎች በሚጠሩኝ በባርች ነው የምታወቀው። ብዙዎቹ ባርች ነው የሚሉኝና ያው በዛም ምክንያት ነው ባርች ሽሮ ተብሎ የነበረው። ያው ከጊዜ በኋላ ግን በ customer እንትን የተነሳ ይሄ ቤት ቤተ አብርሃም ነው መባል ያለበት ብለው ቤተ አብርሃም እንዲሆን አደረግነው።
የሚገርም ነው። ቤተ አብርሃም የተባለው ለምንድን ነው? እኔ ከምናገር እስኪ አንቺ ንገሪኝ።
አዎ፣ ቤተ አብርሃምም የተባለበት ምክንያት ምንድነው? ስስት የለውም ቤታችን፣ አንሰስትም። ወጥ ጭማሪም ይሁን ሰው የሚፈልገውን ነገር እናስተናግዳለን። ምንም የምንሰስተው የለም ብለን የምንመልሰው ነገር የለም ካላለቀ በስተቀረ። ስለዚህ ያው ሌላው ቢቀር እንኳን አልቆ እንኳን ድስት ጠርጎ የሚበላ ሰው አለ እኛ ቤት። ድስት ጥርግራጊውን እንኳን ጠይቆ የሚበላ ሰው ስላለ በዚህ ይመስለኛል ሰውየውም አይቶ ይሄ ቤት እንደዚህ መሆን አለበት ምናምን የተባለው እና የሚመጥነው ይመስለኛል የኛ ስምና ስራችንና ስሙ።
የሚገርም ነው። እኛም ያየነው ትላንትና እና ጓደኞቼም ቀደም ብለው የመጡ ከአዲስ አበባ ጓደኞቼም ሲነግሩኝ እኛም ስንበላ ያየነው እንጀራ ይጨመራል፣ ከዛ በኋላ ወጥ ይባላል፣ ወጥ ይጨመራል እና በቃ እስክንጠግብ በላን። ከዛ ደግሞ የሚተርፈው ምን እንደሚደረግ ስትነግሪን ነበረ።
አዎ፣ ያው የሚተርፈውን እንዳያቸዋቸው ፊት ለፊታችን የሚቀመጡ አሉ የኔ ቢጤዎች፣ ለነሱ ሰብስበን እናከፋፍላቸዋለን። ምክንያቱም እኛ አንሸጥም። እነሱ እንዳውም ብዙዎቹ የማያውቁኝ ባርች የሚሸጥ ቡሌ ነበር የሚሉኝ። እኛ አንሸጥም፣ ቁጭ በሉና እንሰጣቸዋለን ነው። ምክንያቱም ሰው በልቶ የተረፈውን ነገር መሸጥ የለብንም። የተራበ ብዙ ሰው ስላለ እነሱን እንኳን እናበላበታለን። ስለዚህ ለዛ ነው በቃ ስብስብ ብለው አይታችኋቸው ከሆነ እንዳውም እናንተ ስትመጡ የሉ ሄደዋል እንጂ በስነ ስርዓት መጥተው ይቀመጣሉ።
የሚገርም ነው።
ያንን እኛ የተረፈውን አንድ ላይ አድርገን ትንሽ ስንረጋጋ አንድ አንድ እጅም ቢሆን እናከፋፍላቸዋለን። እንደዛ ነው። ሰው ጠግቦ መትረፍ አለበትም። ካልተረፈ እነኛስ ምን ይሆናሉ?
ጠገባችሁ ይባላል ሁሉ አሉ።
አዎ ግዴታ ነው። ያልጠገበ አይከፍልም። እኛ ቤት ያልጠገበ ሰው አይከፍልም።
እንዴት ቻልሽው በዚህ ኑሮ ግን?
እግዚአብሔር ይመስገን። ለሁሉም እግዚአብሔር ይመስገን። በረከቱን ያው በበረከት ነው። ስለሰስትሽ አይደለም። ሰስተሽ የምታመጪው ነገር የለም። አብዝተሽ ስትሰጪ ይሰጥሻል። ስለዚህ የምንሰስተው ነገር የለም። እኛ አንሰስትም። ሲጀመር አሁን ብዙዎቹ comment ላይ ብትገቢ ወጥ አታብዢ ነው።
ወጥ ያንሳል ነው እንጂ ሌላ ቦታ የሚባለው እኮ ወጥ አታብዢ የሚል የለም። እኔ comment ላይ ብትገቢ ግን ወጥ አታብዢ ነው የሚሉት።
አዎ፣ ቲክቶክ ገጽም አለሽ?
አዎ አለኝ። አዎ፣ እና ወጥ አታብዢ ነው እኛ ቤት የሚባለው።
የሚገርም ነው።
እኛ ደግሞ ሰው ጠግቦ ይብላ፣ የተረፈውን እንሰጣለን።
ወጥ ሲተርፍ እንጀራ ይጨመራል።
እንጀራ ይጨመራል ያ ሰው ካልጠገበ።
የሚገርም ነው።
ስለዚህ ምንም ችግር የለብንም እኛ ተትረፍርፈን ቤተሰብ እኛ customer ኦቻችን ሲጀመር ቤተሰብ ነን።
እግዚአብሔር ይመስገን።
ሁሉም ቤተሰብ ማለት ትችያለሽ። ምክንያቱም እኛ በእነሱ ነው እየኖርን ያለ ነው። Customer ማለት ቤተሰብ ነው። Customer ኦቻችንን በጣም ተንከባክበን ነው የምንይዘው። ከምንም በላይ ከምንም በላይ ለምን ኑሯችን ናቸው። እነሱ መጥተው እኔ ካልበሉልኝ በምን እኖራለሁ?
የሚገርም ነው።
Customer ኦቼ ማለት ለእኔ ኑሮዎቼ ናቸው። ስለዚህ Customer ኦቼን በጣም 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 ተንከባክቤ ነው የሚይዛቸው።
የሚገርም ነው።
በጣም ነው የምወዳቸው። ያውቃሉ እነሱ።
ያው እያየው ነበር ትላንት። በጣም
በጣም የተለየ ነው ያለኝ እኔ ለ customer ኦቼ።
ተመልካቾች እንግዲህ አብረውኝ ቆይተው አሁን ምሳ እየደረሰ ነው፣ እየተዘጋጀች ነው ያለችው። እሷም ቤቱን ጉድ ጉድ እያሉ ነው የሚያግዟት ሰዎች አሉ። ባለቤቷ አብሯት ነው። ይህን ሁሉ ተከታትለን ምሳ አብረን በልተን ነው ከዚህ ቤት የምንለያየውና እስኪ ባርች ወደዚህ እንዴት መጣች?
ግድ ይላል።
ማናት? እንደው መቼስ እንዲሆነ አልተፈጠረችም ማለት ስትፈጠር ራሱ ቤቷ ድግስ ኖሮ አይደለም የተፈጠረችው።
እውነት ነው። እውነት ነው።
ያለፈቻቸው ነገሮች ይኖራሉ። እንዲህም እንድትሆኚ የሆነ ነገር ይኖራል ብዬ ስለማስብ ነው። እስኪ ንገሪኝ፣ ማናች? የት ነው የተማርሽው? የት ነው የተወለድሽው?
እኔ የተማርኩት እዚሁ ነው፣ ድሬዳዋ ነው የተማርኩት። የ8 ዓመት ልጅ ሆኜ ነው እዚህ የመጣሁት። አክስት አለችኝ ግሪ ካምፕ እና እሷ ነች ያስተማረችኝ። ምስራቅ ጀግኖች ነው የተማርኩት። ከዛ ከተማርኩኝ በኋላ በቃ እንደገና ደግሞ እችኛዋ አክስቴ ሳትችል ስትቀር ወደ ናዝሬት ላከች። እዛ እስከ 10 ተማርኩኝና ያው እንግዲህ ፍቅር ነገር አለ አይደለም፣ ያ በዛ ውጤትም አልመጣ ሲል ትምህርቱን ተውኩት። ትምህርቱን ትቼ በቃ የራሴን ስራ ሰራለሁ በሚል ወደ መስተንግዶ ገባሁ። መስተንግዶ ሰራለሁ ምን እላለሁ። እዛም አዳማም አልተመቸኝም፣ ወደዚህ መጣሁ። እዚህ መጣሁ፣ ቤተሰብ ጋር ገባሁ። ያው እዚህ መጥቼ መስተንግዶ ነበር የምሰራው። በጣም የድሬዳዋ ሰው በጣም ያቀኛል በመስተንግዶ። በጣም ሰው customer ስለሚይዝ በጣም የሚያውቁ ሰዎች እውነት ነው ነው የሚሉት አሁን እኔም ሲያዩ ማለት ነው። ያ ነው እንደውም እዚህ ጋር የራሴን እንትን ያለልኝ ማለት ይችላል። በሰው ቤት በምሰራ ሰዓት በጣም ነበረ customer ይዤ ነበረው። ምክንያቱም ለባለቤቱ አይደለም የምሰራው፣ ለራሴ ነው የምሰራው። Tip ለማግኘት ስል በጣም እሰራ ነበር። ለባለቤቱማ ራሱ ገቢውን ነው የሚያገኘው። መሯሯጥ ያለብኝ ለራሴ tip ለማግኘት ስለነበር በጣም ነበር customer የሚይዘውና በጣም customer ኦቼ ይወዱኝ ነበር እዛም መስተንግዶ እያለሁ። ከዛ በኋላ ያው አገባው እሱን እዛ እየሰራው ነው እሱን አገባሁት። ያው መኖር ጀመር፣ ልጅ ወለድን። ያው መከራ መቼም አይጠፋም። ያው ስትወልጂ ትንሽ ችግር ይመጣል። አንድ ሰው አንድ ነው። ስወልድ ቤት ውስጥ መቀመጥ ሆነ ምን አለ። ከዛ ለምን በቃ አንዳንድ ነገር አልሰራም ብዬ ልብስ ማጠብ ጀመርኩ። ሰው ቤት ልብሶች እየተቀጠርኩኝ አጥባለሁ። ልብስ አጥቤ ምናምን እመጣለሁ። ግን ይሄን ስራ የመስራት ፍላጎቱ በጣም ነበረኝ። ሰው እንደዚህ መንገድ ላይ ሲሰሩ ሳይ በጣም ነበረ እንደዚህ መቼ ነው የምሰራው ውስጤ ነበረ ብታይ። ያም ነው መሰለኝ ፍላጎቴና ስራውን አንድ ላይ ስለተገናኘልኝ እንዲህ ስኬታማ የሆንኩት ብዬ አስባለሁ። ምክንያቱም ሰው ሲሰራ ምንም ይሁን ፍላጎት ከሌለው አይሳካም። ዋናው ለስራሽ መንስኤው ፍላጎት መሆን አለበት። የሰው ልጅ ምንም ያለ ፍላጎት የምትሰሪው አያረካሽም። የምትሰሪው ሳቼቶስ ሳቼቶስ። እሺ፣ 10 ብር ስጥልኛ። ዳቦ ስጣቸው ና። ስለዚህ ያ ፍላጎቴ ስለነበረኝ በቃ እንደዚህ ልብስ ሳጥብ አንድ ነገር ስገዛ፣ ልብስ ሳጥብ አንድ ነገር ስገዛ በቃ ዝም ብዬ በትንሽ ነው የጀመርኩት። እንደዚህ በትንሽ በ20 በ30 ብር ምናምን በግማሽ ሊትር ዘይት ምናምን ስጀምር ሩብ ፉል ቀቅዬ ሳልሸጥ የገባሁበት ጊዜ አለ። ግን ነገ ሌላ ቀን እንደሆነ አስብ ነበር። ያንን ገብተን እንበላና ድጋሚ ሰራ ነበር። ነገ ደግሞ አልተሸጠም ብዬ አልጋ ሳልወጣ አልቀርም ነበር። እንደዛ እያደረግኩኝ በቃ እግዚአብሔር ብቻ አላቅም እኔ በምክንያት በምክንያት እዚህ አድርሶኛል። ሁሉ ነገር ግን የእግዚአብሔር ነው፣ የማንም ምንም የሌለበት ከእግዚአብሔር ውጭ እኔና ባለቤቴ ልፋት ነው። በቃ እዚህ አድርሶኛል። ብቻ እንዴት እንደሆነ አላቅም እኔ።
የሚገርም ነው። ያው የጥረትሽም የልፋትሽም ውጤት ነው። ትላንት እያወራሽኝ ነበረ።
አዎ።
የሆነ ጊዜ መነሻ ሁሉ ፈልገሽ ብድር ስትጠይቂ ነበረ።
ብድር ጠይቄ።
ዛሬ ላይ ግን ያው እስቲ እሷን ደግሞ አጫውችን።
አዎ፣ ብድር ጠይቄ ነበረ ማይክሮ ፋይናንስ። በወቅቱ ያው ዋስ ብለው ነበረ፣ ዋስ ያስፈልጋል አሉኝ። ዋስ የሚሆን ሰው ደግሞ አላገኘውም ነበር በሰዓቱና በቃ ያለኝ አማራጭ ራሴ መንደፋደፍ ነው ብዬ ራሴ እየተንደፋደፍኩ ከሩብ ወደ ግማሽ፣ ከግማሽ ወደ ኪሎ እያልኩ እየተለዋወጥኩ እየተሻሻልኩ ቀስ እያልኩ እቁብ በቀን 20 ብር በምናምን እየገባሁኝ ራሴን ያሳደግኩት ራሴ ነኝ እንጂ ጠይቄ አላገኘውም። ይህንን እውነት የሆነ ነገር ነው።
ዛሬ ላይ ግን እባክሽ ተበደሪ ሁሉ ትባያለሽ፣ ቢዝነስሽን አስፊ።
አሉ አሉ። አዎ፣ በጣም ስታድጊማ ማንም ነው የሚፈልግሽ እኮ እ? ስራ ስትሰሪ ተስፋ ሳትቆርጭ መከራ ሳይኖር ኖሯል። እዚህ የደረስነው እኮ በጣም እንዳልኩሽ ነው። ብዙ ነገር አሳልፈን ነው እዚህ የደረስነው። እንጀራ ሲያድር እንጀራ ይበላሻል። ያ ምንድን ነው? ኪሳራ ነው። የምትቀቂው ድንች ካደረ ኪሳራ ነው። ግን ያንን አላሰብንም እኛ፣ ነገ ሌላ ቀን ነው በሚል ሙሉ በሙሉ ተማመን የነበረው ነገ ሌላ ቀን አንተ አልፈቀድክም ዛሬ ብዬ ነው እማልፍ የነበረው። ምክንያቱም እሱ ካልፈቀደልሽ አንድ ነገር ማድረግ አትችይ፣ አንድ ጭልፋ ወጥ ማንሳት አትችይ። እሱ ሲፈቅድና ሲያዝልሽ ብቻ ነው ሁሉን ነገር ማድረግ የምትችይው። ስለዚህ በዛ ተስፋ ነበረኝ፣ በጣም ውስጤ ነበረ። በጣም ፍላጎቴ በጣም ውስጤ ስለነበረ ግን ሰው ለመስራት ሲፈልግ ግዴታ ካፒታል አያስፈልገውም። ፍላጎት ካለ በትንሽ ነገር ነገ ሌላ ቀን እንደሆነ አስቦ መነሳትና መስራት ነው ያለበት። አሁን 2 ቀን 3 ቀን ተበላሸና ስራ ይሄ አይሆንም ብሎ ማቆም አይሆንም። ዝም ብለሽ እንዲሁ ስትባክኝ ትቀሪያለሽ እንጂ ስራ አትሰሪ።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
እንግዲህ ማሙሼ ብላለች ብያለሁ። እሷ ስትል ሰምቼ ነው። እስቲ ራስህን
ቅጽል ስሜ ነው ኪዳኔ ማሾ እባላለሁ።
Okay።
የራሄል ሽመልስ ባለቤት ነኝ።
በጣም አጋዥ ነህ።
በጣም።
እያየን ነበር።
አዎ።
አዎ። እስኪ ራሄል እንዴት ትገልጻታለህ? ባርች ነው እንግዲህ እሷ በምትባለው አንተ ማሙሼ። እሺ።
ባለቤቴ በጣም ጠንካራ ሰራተኛ ነች። ከትንሽ ተነስተን ነው እዚህ ላይ የደረስነው። ያው እንግዲህ መድኃኒዓለም ነው የረዳን። ያው እስካሁንም እየለፋን እየሰራን ነው። ያው እኔም ስራ አለኝ በነገራችን ላይ፣ የውጭ ድርጅት ጥበቃ ነው የምጠብቀው። እዛ አድሬ መጥቼ በ2 ቀን 48 24 ሰዓት ሰርቼ 48 ሰዓት እረፍት ነኝ። በዛ በ48 ሰዓት ውስጥ አግዛታለሁ ባለቤቴ። እንጀራ የሚመጣም ምንም ምንም ሁሉ ነገር እኔ ነው የማግዛት እና በጣም ጠንካራ ሴት ነች።
አዎ፣ እያየን ሰርታ አትጠግብም።
በጣም፣ ኧረ በስመ አብ። አለሷ ማንም ይሰራላት አትፈልግም።
አዎ፣ እያየን
ምንም ነገር አታስነካም።
በጥረት ያስፈልጋል ለሁሉም ነገር። ካፒታል ያስፈልጋል ብዬ አላምንም። እኔ በራሴ አላምንም።
ልብ ነው ልብ ነው የሚያስፈልገው።
ልብ ነው የሚያስፈልግሽ።
ቁርጠኝነት፣
ፍላጎቱ ይኑርሽ። የስራው ፍላጎቱ ካለሽ እኮ አሰለችም። ይሄ ግን ዝም ብለሽ የምትሰሪው ስራ አሁን ለዛሬ ለማግኘት ከሆነ ዛሬ ሸጫለሁ በቃ ብለሽ እንትን ትያለሽ። ያ አይደለም የኔ ዓላማ። ለማደግ ስለነበረ ዓላማዬ ተስፋ ሳልቆርጥ እዚህ ደርሻለሁ። የሰው ልጅ ፍላጎት ሊኖረው ይገባል ለምንም ነገር። ያለ ፍላጎት የሚሆን ነገር የለም። ብር ኖሮሽ ራሱ ፍላጎት ውስጡ ከሌለሽ ይሄን ያህል ነው የሚሆንብሽ። ዋናው ፍላጎትሽና ስራሽ መገጣጠም አለበት። ያንን መክሊት ነው የሚባለው።
ስራ መስራት መክሊት።
አዎ፣ መክሊትሽን ፈልገሽ ማግኘት አለብሽ። ያንን ነው የምልሽ እኔ በቃ እንጂ ከዛ በተረፈ እኔ በፊት አምን ነበር፣ በምን እሰራለሁ እንዴት እሰራለሁ እል ነበረ። ግን ውሸት እንደሆነ አየሁት በራሴ ስለደረሰ አሁን ሰዎች ሲጨነቁ ይገርመኛል። ምንም አይነት ካፒታል አያስፈልግም። 100 ብር በቂ ናት ለመነሻ።
ያው ቀልድ ይመስላል ግን ሲወራ ብድር የተነሳሁት ሲሉ አሁን ባለሀብቶች
አሁን ይሄን ነገር አሁን ብዙ ሰው አሁን ሲያየው በ100 ብር ምን ይሰራል ይላሉ። አይሰራም፣ ግን 100 ብር በሚችልልሽ ነገር ገዝተሽ ይሰራል። መነሻሽ ነው እኮ፣ መነሻሽ ነው። እስቲ ያችን 100 ብር አብቃቅተሽ ግዢባትና ከሰራልሽ ስር ጀምሪበት። ነገ እኮ 200 ትሆናለች፣ ትጨምሪያለሽ። ከዛ 300 ትሆናለች፣ ማቴሪያልሽን ትጨምሪያለሽ። እንደዛ ነው እንጂ ግዴታ ሚሊየን ሺህ ቤት አያስፈልግም።
አዎ፣ ሩብ ዘይት ስጠኝ ነበር ያልኩት ሱቁን እያልሽ
አዎ፣ ጎረቤቴ ነው፣ አሸብር ይባላል። አቶ አሸብር ይባላል፣ የልጆች አባት ነው። እና ስጀምር በቃ ያው ሸጬ እንደምከፍለው ስጠኝ ሩብ ስለው አይ ግማሹ ሰጂና ሸጠሽ ታመጫለሽ አለኝ። ይሄን ያህል ነው እንግዲህ፣ ይሄን ያህል ነው የኔ መነሻ፣ ምንም በሌለው በባዶ ማለት ነው። ዘይት ተበድሮ ገዝቶ ከመግዛት ዛሬ እዚህ ከመድረስ
ዛሬ በጀሪካኖች ነው አለች።
አዎ፣ እኔ ጀሪካን ነው የምገዛው ዛሬ። የለም እንደዚህ ችርቻሮ እናንተን አንገዛም ዛሬ። እግዚአብሔር ይመስገን። ይህን ሁሉ ያደረገው እግዚአብሔር ነው። ይህን ሁሉ ያደረገው።
ሴት ሆኖ የልጆች እናት ሆኖ እንግዲህ challenge ኦች አሉ። ሚስትነት ይጠበቅባታል አንዲት ሴት፣ እናትነት ይጠበቅባታል። የማህበረሰቦች ጫና አለ፣ ማንክዳቸው አንዳንድ ነገሮች እና እነዚህን ተቋቁሞ ማለፍ፣ እስቲ ተመልካቾቼ የኔ አብዛኞቹ ሴቶች ናቸው እና ምን ትመክሪያለሽ?
ከባድ ነው። ሴት ሆኖ ኃላፊነት በጣም ከባድ ነው። ግን ያው ትልቁ ነገር ችለሽ ማለፍ ነው እንጂ ሁሉ ጫና አለ። በስራሽ ላይ ከልጆችሽ ጋር ስራው አይመችሽም። ብዙ ነገር አለ። ተደላድሮልሽ አትሰሪም። ግን ቢሆንም ግን ያንን አሸንፈሽ መውጣት ነው ያለብሽ። ያንን ነገር አሸንፈሽ መውጣት ብቻ ነው የሚጠበቀው እንጂ ብዙ ነገር አለ፣ አይመችም። አሁን ሌሊት የምነሳው ሌሊት ተነስቼ የራሴን ስራ አስቀድሜ ሰዓት ሲደርስ የእነሱን ቁርስ ሰርቼ ሸኝቼ እንደገና ወደ ራሴ የምገባ፣ የምን የእነሱም ሰዓት እንዳይረፍድባቸው ተማሪዎች ስለሆኑ።
እኔ አሁን 4 ሰዓት ስመጣ ስንት ጉድ ሰርተሻል አንቺ።
አዎ፣ እንደዛ ያም ልጆቹን ትምህርት ቤት ሸኝቼ ነው። ያም ዛሬ ትልቋን አስቀርቻት ነው። ዛሬ እንግዶች አሉብኝ ቅሪልኝ ብዬ ትንሹ ሄዷል። አስቀርቼ ነው እንጂ በቃ እንደምታየው ብቻዬን ነው የምሰራው። ረዳት የለኝም። እነሱ ናቸው፣ እነሱ እቃ ምናምን ነው እንጂ ሲጀመር ራሴ ነው የምሰራው። ወጥ ነገር ሰራተኛ አላስነካም። ራሴ ነው በራሴ እጅ ነው የምሰራው።
በራስሽ እጅ ነው። ለእጅሽም የማይቀያየረው ደንበኞችሽም በጣም ነው።
አዎ ለዛም ነው። አዎ፣ ለምን ይሄን ስራ እንደዚህ እያደግኩም በሄድኩኝ ቁጥር ብዙ ቦታ አንዳንድ ዞር ዞር ብዬ አይቻለሁ። ከኔ በፊት የነበሩ ብዙ የሚሰሩ ሰዎች፣ ታዋቂ የነበሩ ሰዎች እዚህ ድሬዳዋ ላይ ዞር ዞር ብዬ ሳይ ለምንድን ነው ብዬ መጀመሪያ እንትን ሳይ የመጀመሪያው እጅ ቀያሪ ነው። Customer የሚያሸሽብሽ ያ ምንድን ነው? አንቺ አሁን ትንሽ ብር ያዝኩ ብለሽ ሰራተኛ ቀጥረሽ ስታሰሪ እጅሽ ይቀየራል። ስለዚህ ያ ደንበኛ ደግሞ የመጀመሪያውን taste ስለሚያውቀው እሺ አይልም። በዚህ ምክንያት ሰራተኛ ይሸሻል፣ customer ይሸሻል። ስለዚህ በዛ ምክንያት ነው እኔም በቃ እስቲ እስካለው ድረስ እንትን ብዬ ልስራ ብዬ እየሰራ ያለሁት።
ከአዲስ አበባ ድረስ takeaway ትታዘዣለሽ። ለቁልቢ ገብርኤል ለምሳሌ takeaway ታዘሻል። እንደዚህ እንደዚህ አይነት ስራዎችን እንደው ምን ነው ትያለሽ? እዛ ድረስ እንደዚህ ያው ቲክቶኩ social media ው ጥሩ ሆኖ ይታወቃል። ጥሩ ነው፣ ጥሩ ለተጠቀመበት። ግን ምንድን ነው ትያለሽ የዚህ ሁሉ ሚስጥር?
የዚህ ሁሉ ሚስጥር መድኃኒዓለም ነው። ምን ሚስጥር አለ? ሁሉን የሚያደርግ እሱ ብቻ ነው፣ ማንም አይደለም። ስለዚህ ይህን ሁሉ የሚያደርግ እሱ ነው። እግዚአብሔር ምስጋና ይግባውና እኔ ምንም ምለውም ነገር የለም ስለሱ። ሁሉን እያደረገ ያለው እሱ ነው።
መልካም፣ እንግዲህ ተመልካቾቻችን እዚህ ድሬዳዋ ገንደ ቆሬ አካባቢ ከባርች ጋር ወይም ደግሞ ቤተ አብርሃም ነው አይደል?
አዎ።
የቤተ አብርሃም የአብርሃም ቤት በተባለው ቤት ድንቅ ቆይታ እያደረግን እንገኛለን። አሁን ሰላጣ እየተከተፈ ነው። ለምሳ ዝግጅት ላይ ነች ያለችው። አብረናት እየተንቀሳቀስን እስከ ምሳ ሰዓት አብረን የምንቆይ ይሆናል። መልካም ቆይታ። ሰላም።
ሰላም እንደ ጤና ይስጥልኝ።
ስሞትን ያስታውቅኝ እስኪ።
እንቁ ብርሃን ቀጸላ እባላለሁ።
እሺ፣ እስኪ ንገሩኝ እንደው።
ያው የዚህ የባርች ምግብ ከሚገርምሽ ነገር ድሬዳዋ ውስጥ የፈለግሽበት ሆቴል አዘሽ ሳትጠግቢ ነው ሂሳብሽን ከፍለሽ የምትወጪው። እዚህ ግን ቀርቦልሽ በልተሽ ተርፎሽ እንደገና ሌላ ዶሮዎችን በልተው ተርፏቸው ነው የሚሄዱት።
እግዚአብሔር ይመስገን።
በጣም በጣም ደስ የሚለው አሁን ሁሉ ሰው የመጣ የሚጠቀመው እዚህ ነው።
ቅድም የድሆች እናት ነች ስትለኝ
የድሆ እናት አዎ፣ ለድሀ ሁሉ ድሀ በልቶ ተርፎት ነው የሚሄደው። ይገርምሻል። እኔ ሀብላስ ከጀመረ ጊዜ ጀምሮ
ደንበኝነቶት።
ያው እኔ ቤቴም እዛ ነው። እሷ ጋር ነው በቃ የምበላው፣ በቃ ጠግቤ ነው።
የሚገርም ነው።
አዎ።
ስለዚህ ስለ ደግነት ታዲያ ምን ይሉናል?
ማለት በጣም ጠንካራ ነች።
ስለ እሷ ጥንካሬ፣ ስለ ጉብዝና።
ይሄ ሁሉ በእሷ ብቻ ነው ተሰርቶ ለዚህ ሁሉ ህዝብ የምታበላው። በጣም ጠንካራ ሰው ነች። ጠንካራ አየው።
እሺ።
አምስት እና አራት ሰው የሚሰራውን ስራ እሷ ብቻዋን ሰርታ የሁሉ ህዝብ የምታበላ። ጠግቦ እንግዲህ ይኸውልሽ ከሌላ አካባቢ ሁሉ መጥተው እዚህ ነው የሚበሉት። ለምን? ረድኤቷ ነው፣ ገባሽ? ጥጋብ ነው።
ሰጪ ነች።
ሂሳቡም፣ አዎ፣ ሂሳቡም ትንሽ ነው ሂሳቡ። በዚህ በተወደደ ኑሮ ያዋጣል? እንደዚህ አያዋጣም። ግን ያው ረድኤት ብለዋለች። ያው እኛም ጠግበን በልተን ድሃም በልቶ ነው የሚሄደው። እኔ እሷ ጋር ኑሮ ተወደደ አይደለም፣ ጥጋብ ነው፣ ጥጋብ ነው።
ስለዚህ ብንረዳዳ፣ ብንዋደድ፣ ብንፋቀር
እንደዚህ ብንቀጥል ሀገራችን ጥጋብ በጥጋብ ነው የምትሆነው።
እግዚአብሔር ይመስገን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ በጣም ነው የሚያማምሩት። አሁን እንግዲህ ዝግጁ ናቸው ለመበላት።
አዎ፣ እያዘጋጀን ነው።
ደርሷል። ገና ነው፣ ገና ነው።
በቃ ደርሷል። ያው መለዋወስ ነው የቀረው። ሰዓቱ ሲደርስ እንለዋውሳለን። የሚፈልግ ሰው ግን የፈለገውን ይበላል። ሰላጣ የማይፈልግ ሰው ይቆያል። የሚፈልግ ደግሞ ቀንሰን ለውሰን እንሰጣለን።
የሚገርም ነው። ከዛ በጣም ትልቅ ነው እንግዲህ ያው የምትሰሪው በጣም ብዙ ህዝብ ነው የምታስተናግጂው እና ማታ ሰርተሽ አቅልለሽ የምታድሪያቸው ነገሮች ይኖራሉ።
ሽንኩርትና ቲማቲም ብቻ አብስለን ነው የምናድረው። ሌላ ነገር ምንም ነገር የሚቀቀል ነገር ካለ ለምሳሌ አሁን ምስሩን ቀቅለን ነው የምናበስለው እኛ። አጥበን እንዲህ በደረቁ አይደለም የምንሰራው። አጥበነው ቀቅለን ነው የምናሳድረው።
እንደ ቤት ነው፣ የቤት ቤት
እንደ ቤት ነው የምንሰራው እንጂ ዝም ብለን እንደዚህ ጨማምረን የምንሰራው ነገር የለም። አንጨማምርም። ምስሩን አጥበን ቀቅለን ነው የምናሳድረው። ጠዋት ነው የምንሰራው ሁሉን ነገር። ያው ትንሽ taste ኡ ስለሚለይ ነው አብስለን ሽንኩርትና ቲማቲም የምናድረው። ይጣፍጣል። ወዲያው ፈጭተሽ የምትሰሪውና በስሎ ሲያድር ጣዕሙ taste ኡ አንድ አይደለም። ለዛ ነው ቲማቲሙን ሽንኩርቱን አብስለን የምናሳድረው። ከዛ በተረፈ ጠዋት ነው የምንሰራው ሁሉን ነገር።
የሚገርም ነው፣ የሚገርም ነው። እነዚህ ደግሞ ሽሮቻችን ናቸው። እንግዲህ አዎ።
እነዚህ ሽሮ ናቸው። ይሄ የተጠበሰው ሽሮ እዚህ ጋር ይሆናል። እዚህ ላይ እየገለበጥን ጎንበስ ቀና እንዳልል ብዙ ጊዜ ወገቤን ስለሚያመኝ ከዚህ ላይ ያነሱ እዚህ ላይ ገለብጡልኛል። ተጋቢኗችን ይሄንን ይመስላል።
ይሄ ዝም ብሎ በአንድ ድስት ማንተክተክ የለም።
በፍጹም እንደዛ አይሰራም።
እንዲህ እየተጠበሰ ነው የሚገባው።
እንደዚህ እየተጠበሰ ውሃ ጠብ አይልበትም፣ ውሃ አይገባበትም። እኛ በዘይት ነው የምንሰራው፣ በዘይት ነው የምንጠብሰው። እዚህ ፊት ለፊት ነው የምንሰራው። እኛ አሁን ነው ወደ ውስጥ የገባሁት ቁርስ ከተውኩኝ እንጂ እዚቹ ጋር ነው የምንሰራው። እኛ ፊት ለፊት ውሃ አይገባበትም፣ በዘይት ነው የምንሰራው። Taste ኡም ይለያል። እንግዲህ እንደምታዩት ነው። ያው ቀምሳችሁ አይታችሁታል እናንተም።
በኋላ ደግሞ እንበላለን።
በኋላ ደግሞ ምሳ ላይ ትበላላችሁ። እንደዚህ እያደረግን ነው እንግዲህ
የሚገርም ነው።
Customer ኦቻችን ቀዝቃዛ እንዳይሆንባቸው።
ከዛ ደግሞ በኋላ ሞቅ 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 ሞቅ
በቃ ይሄኛው አያበርድም። መጥበሻው ስለማያበርድ እዚህ ላይ ነው የምንገለብጠው። በተረፈ ማንደጃዎቹ ላይ እንዳለ መጥበሻ ሽሮ ሞልተን ready እናደርጋለን። ቀዝቃዛ የሚፈልግም አለ። ቀዝቃዛ የሚፈልግ ደግሞ እሺ ይሄኛው አለ፣ እዚህ ጋርም አለ፣ እዚህ ጋርም አለ።
የሚገርም ነው።
ቀዝቃዛ ሽሮ የሚፈልግ ሰው ስላለ ተጋቢኖ እንደዛ ነው የምናደርገው።
የሚገርም ነው። እንግዲህ ይሄ የዕለት ዕለት ስራሽ ነው።
አዎ ግዴታ ነው።
ራስሽ ነሽ የምትሰሪው?
ራሴ ነኝ የምሰራ።
የሚገርም ነው። ምክንያቱም ቅድም የነገርሽኝ ነበረ የሚያግዝ ሰው ለምን አታረጊም ስልሽ ያው እኔ እንደምፈልገው ላይሰሩልኝ ይችላሉ።
እኔ እንደምፈልገው ሊሰሩልኝ አይችሉም። Customer ኦቼ ምን እንደሚፈልጉ ስለማቅ በጥራትና በጽዳት ራሴ ነኝ የምሰራው። ይሄን ነገር ከሽንኩርት መክተፍ አቅም እኔ ነኝ የምሰራው። ሽንኩርት ቢያንስ ልጆቼ ይልጡልኛል እንጂ ሽንኩርት መክተፍም መፍጨትም ሁሉን ነገር ራሴ ነኝ። ምክንያቱም ትንሽ ነገር አንድ ትንሽ ነገር የተበላሸች ነገር ውስጡ ካለች ምን ያህል taste እንደሚቀይር ስለማቅ በጣም ተጠንቅቄ ራሴ ነኝ የምሰራው።
እንግዲህ ሰው የሚወደውን ስራ ሲሰራ ውጤታማ ይሆናል።
እውነት ነው።
አዎ፣ እኔም ላግዝ እስቲ።
ነክተሻል።
በነካ ባየ።
ሲፈቀፍቅ ቅረጽልኝና ሲበላ በእናትህ ይሄ ውሃ መጥበሻ እየፈቀፈቁ ነው የሚበሉት። ይኸውልሽ ለዚህ ነው የቆመው። ፍላጎትሽና ስራሽ ሲገጣጠም ውጤታማ ነው የምትሆኚው። የስራ ያለ ፍላጎት ውሸት ነው። እንዲሁ ስራ አላት ስራ አለው ይባላል እንጂ የምትፈልጊውን ስራና ፍላጎት ሲገጣጠም በጣም ውጤታማ ትሆኛለሽ። ሰዎች መጀመሪያ ስራ ከመጀመራቸው በፊት ይህን ነገር ለመስራት ፍላጎቱ አለኝ ወይ ብሎ መጠየቅ አለባቸው ራሳቸው። ከዛ በኋላ ነው ስኬታማ የሚሆን እንጂ ገንዘብ ምናምን አይደለም። ገንዘቡ material ኡ አይደለም።
መጀመሪያ የውስጥ ተነሳሽነት ፍላጎት ያስፈልጋል። ገንዘብ ይዘሽ እኮ ብዙዎቹ ገንዘብ ይዘው ምን እንስራ የሚሉ ምክንያቱም የሚሰሩትን ነገር ገና አላወቁትም። ለዛ ነው መጀመሪያ ፍላጎት ነው የሚያስፈልገው።
የሚገርም ነው። ሌላው ደግሞ አንቺ ያየሁት ሰጪነት።
ከመስጠት ብዙ ነገር ይገኛል። ከመስጠት በጣም ብዙ ነገር ይገኛል። እኔ እሰጣለሁ። እኔ በጣም የሚገርምሽ ነገር አልሰስትም።
አዎ አይቻልም።
ስስት አላቅም። ከመስጠት ያው መቼም ራሱ ወርዶ አይሰጥሽም፣ ይልክልሻል። እዛ ጋር ያረግሽውን ነገር ሲመጣልሽ ስታይ መልስ እንደሆነ ይገባሻል። ራሱ
ብዙ ጊዜ አሁን እኛ በጣም ልባችን ሰዎች ድክመታችን በሰጠነው ልክ ለመቀበል እንሞክራለን።
እንደዛ።
ስትሰጪ ሰጪነትሽን ያለ calculation፣ ያለ ውጣ እንትን ያለ እንዴት ነው ያለ calculation ሲሆን መልሱ ትልቅ ነው የሚሆነው።
ትልቅ ነው የሚሆነው። ማሰብ የለብሽም። የምትሰጪውን ነገር እንዴት ሂሳብ ውስጥ ታስገቢዋለሽ? ሂሳብ ውስጥ ካስገባሽው ገና ከዚህ ሌላ ከዚህ ከፍ ያለ ነገር ልትጠብቂ ነው እኮ። ሂሳብ ውስጥ መግባት የለበትም። የምትሰጪውን ነገር ትንሿን ነገር ሰተሽ ዝም ነው። ሂሳብ ውስጥ ሲጀመር ማሰብም ራሱ የለብሽም ለምትሰጪው ነገር። ለምን እሱ ራሱ ምላሹን እኮ ወዲያው ነው እኮ የሚሰጥሽ። አሁን እንዴት ብዙ ሰው እንዴት እንደሚያስበው አላውቅም እንጂ እኔ ግን ወዲያው ነው መልሱን የሚሰጠኝ። እዚህ ጋር የሆነ ነገር አድርጌ እዚችው ጋር ሰው መላክ በራሱ መልስ ነው ለኔ። እዛ ጋር ጥሩ ነገር አድርጌ እዚህ ጋር customer መላክ በራሱ ለኔ መልስ ነው። ለምን እግዚአብሔር ብር ሰጥቻለሁና ብር ስጠኝ መልስ የሚመልስልሽ እኮ ብር አይደለም።
እውነት ነው። እውነት
ሰው ከላከልሽ ራሱ መልስ ነው። ገበያሽ ከደራ ራሱ መልስ ነው።
እውነት ነው።
ስለዚህ ማመን ብቻ ነው የሚጠበቅ።
አይዞሽ ማግኘት ራሱ መልስ ነው።
እንዴ ቀላል ማመን ብቻ ነው የሚጠበቅብን እኛ።
ይህንን ፕሮግራም እየተከታተሉ ያሉ የኔ ያው ይኖራሉ፣ የኔ ቤት ውስጥ ሆነው ምን እንስራ ምን እናድርግ በተስፋ በመቁረጥ ውስጥ በተለያየ በትዳር challenge ውስጥ ምናምን ያሉ ሴቶች አሉና ምን ትመክሪያለሽ? አንቺ እንግዲህ ባልሽን ይዘሽ ባልሽን አጠንክረሽ አንቺ ጠንክረሽ ነው ዛሬ ላይ እዚህ የደረስሽው እና ምን ትመክሪያለሽ? ቤት ውስጥ ሆነው በቃ ተስፋ ቆርጦ በተለያየ ነገር እናትነት ይዟቸው ምናምን ቤት ውስጥ ያሉ።
እናትነት ሲጀመር ምንም አይነት ነገር ሊገድበው አይችልም። እናትነት እንደገና ደግሞ ተስፋ መቁረጥ ማለት እሱ ራሱ ከሞት አይተናነስም። ተስፋ ቆረጥሽ ማለት በቁምሽ መሞት ማለት ነው። ስለዚህ እኔ አሁን ብዙዎቹ እህቶቼን የምመክራቸው ነገር በተለይ ባል ብቻ እየሰራ ሴቷ ቁጭ ብላ የምትኖር ሴቶች አሉ። ያንን ነገር እኔ አልደግፍም፣ እቃወማለሁ። ለምን መሰለሽ ሰዎች ነንና እንሰበራለን። ነገ የሆነ ነገር ሲመጣ ወጥቶ ለመስራት ሰማይና ምድር ነው የሚገለባበጥባት። አብራ ባሏ እያለ ወጥታ ስራ መልመድ አለባት። ምንም ይሁን ግዴታ እኮ ወርዶ መስራት አይደለም። ሀብት ይዘው እኮ ወጥተው የማይሰሩ ሴቶች አሉ። ግን በአቅሙ ቡቲክም ይሁን ምንም ይሁን ሸቀጣ ሸቀጥ ምንም ይሁን ልቧ የሚፈልገው ወጥታ ሰርታ ትግባ።
ልቧ የሚፈልገው
ያ ነው እንጂ ግን አሁን ብዙዎቹ እኔ እንዳየሁት ባሎቻቸው ወይ በሆነ ነገር ሲያልፉ ለመስራት ይወጣሉ። በዛን ሰዓት አይሆንም፣ አይሳካም። ይሄ ነገር በህይወት እያሉ መረዳዳትና መስራት አለባቸው ነው እኔ የምለው። ተቀምጣ እኔ የወንድ ልጅ እንዴት እንደሆነ አላውቅም። እኔ አይመቸኝም።
እኔ የምልሽ አሁን ልጅሽ specially ትልቋ ከአንቺ ምንድን ነው የምትማረው? ምን ታያለሽ እሷ ላይ ጥንካሬ ያንቺን ነገር? ምክንያቱም ልጆቻችን የእኛ ውጤቶች ናቸው አይደል?
አዎ፣ አሁን እኔ ሁለቱ ልጆች እኔን ይተኩኛል ብዬ ነው የማስበው። ትንሹን ብታየው ሽሮ ይሰራል፣ ሽሮ ይሰራልኝ። እኔ እዚህ ጋር አሁን በጣም እንትን ስል ያልቅብናል አንዳንዴ ከስር ከስር ይሰራልኛል። እዚህ ጋር እሷ takeaway ው ምኑ ብቻ እንትን ብለውታል። ለእነሱም እንደምሰራ ስለሚያውቁ ማስረከብ ያለብሽ ለልጆችሽ ነው፣ ሌላ ለማታስረክብ ያለሽ ይሄን ነገር ለሌላ ሰው ብታስረክቢው እኮ ወይ ለራሱ ነው የሚጠቀምበት ሄዶ አይደለ። እዚህ ጋር ግን ያለኝ ሙያ እኔ ለልጆች ያሳይ። ትንሹን አሁን እኔ ሳልነግረው ሰርታ አሳየኝ ብትይው ሰርታ ያሳይሻል። ሽሮ የ10 ዓመት ልጅ ነው። እሷ ደግሞ የበለጠ ትሰራለች። እንግዲህ ያው ይሄንን አሁን አስተካክላ ጠብሳ ምናምን የጠበቀችኝ እሷ ነች።
የሚገርም ነው።
ስለዚህ ብዙም እንትን የለኝም እኔ ልጆቼ ከኔ በላይ ይሰራሉ ብዬ ነው እንዳውም ማስበው።
እንዴት ነክ?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነው? እግዚአብሔር ይመስገን። እንዴት ነው? እሺ እንግዲህ የዚህ ቤት ጥሩ customer እንደሆንክ ሰምቻለሁ። እንዴት ትገልጻታለህ ባርችን?
አዎ፣ ባርችን አሁን ለመግለጽ ቁጭ ብሎ ረጅም ሰዓት ይፈልጋል። በአጭሩ እንዲያው የተጠቀምኩትን ባገልጽ ይሻላል።
እሺ።
በእርግጥ ብዙ ቦታ ያው ሹፌር እንደመሆኔ አንጻር ብዙ የተለያዩ እንግዶችን ነው የማገኘው። መነሻዬ ከኤርፖርት ነው የምነሳው እና በዛን time ሆቴል ላይ ነው ምግብ በብዛት የምጠቀመው። ቤት ተጠቅሜ አላውቅም። ትላልቅ ሆቴል ላይ ብሎሰም፣ ራስ ሆቴል፣ ስታር ትላልቅ ሆቴሎች ነው የምጠቀመው። ያው ምንድነው ያ የሚያስጠቅመኝ ከእንግዶች ካለው እንግዶች አንጻር እንግዶችን ስለምቀበል በመኪና ኮንትራት ስለምሰራ ከሀገርም ይዣቸው እሄዳለሁ። ብዙ ሀገር ላይ በልቻለሁ። ግን አሁን ለየት የሚያደርገው የባልች ምንድነው? አንደኛ ምግቡ በረከት አለው። እኔ እንጃ ከእሷም ይሁን እኔ ከምግቡ ይሁን ግራ ያጋባ። እንደምታየው ሁለት ምግብ ነው እንግዲህ ለሶስት አልጨረስኩም። ሁለት ምግብ ለሶስት በጣም ይከብዳል። አንድ ሰው አንድ ምግብ አንድ እንጀራ አታጠግብም። አሁን በአሁን ደረጃ ላይ እንጀራውን በጣም የሳሳች ነች፣ አታጠግብም። በዛ ነው ሁሉም የሚያውቀው። ባልሽ ጋር ደግሞ ምን እንዳለው አላውቅም። ያው ለሁለት ለሶስት ሆነን ሁለት ምግቡን አንጨርሰውም። እንደዚህ ይተርፋል። እንደምታየው አጥጋቢ ነው፣ በጣም ነው የሚያጠግበው። ሁለት ደግሞ ከማጥገብ ብቻ ሳይሆን በጣም ነው የሚጣፍጠው። ብዙውን ጊዜ ምንድነው customer እንዴት ነው የማመጣው? የሆቴል ምግብ ረስ ይሰለቻሉ። Even እዚህም እኮ ፍስክ አለ እላቸዋለሁ። እዚህም የጾም አለ፣ ኑ እኔ ልጋብዛችሁ ስላቸው እሺ ነው የሚሉኝ። ሁሉም ሰው ይሰማኛል። መጥቶ ግን ሲበላ ሰው አንተ እስከዛሬ ለምን ሆቴል የምትወስድን ይሉኛል። ምን ሆነ እስከዛሬ ሆቴል የምታመላልሰው ይሄን የመሰለ የሚጣፍጥ ምግብ እያለ? እና ያው እግዚአብሔር አዎ።
በጥንቃቄ ነው የምትሰራው። የቤት የቤት ምግብ ነው የሚለው። እግዚአብሔር አሁን በዚህ ማለት አሁን ደግነት እንትን ውስጥ የሚገባበት ሰዓት ነው። ምክንያቱም ህይወትም ተወዷል፣ ኑሮ ተወዷል፣ ሁሉም ለራሱ ነው የሚሮጠው ምናምን እና አንቺ ደግሞ በዚህ ውስጥ ሰዎች እንዲጠግቡ ደስ እንዲላቸው ነው የምትሰሪው። እና እንግዲህ በየቤታችን ያለን ዛሬ ስንሰጥ የሚጎልብን የሚመስለን ኑሮ ተወዷል በሚል የራሳችንን ሰው በምንገፋበት በዚህ ዘመን ላይ ምን ትመክሪያለሽ? እንደ ሀገር
ምን አለ መሰለሽ፣ አንዳንዴ የሁሉም የአፉን ፍሬ ይበላል ይባላል። መልካም ካሰብሽበት አንደበትሽን አንቺን አንደበትሽን ጥሩ ነገር ከተናገርሽበት፣ የሆነ ነገር ባርክልኝ ወይም እንትን በልልኝ ብለሽ ካልሽው ያ ሂራር የምታወሪበት ከሆነ ግን ሂራር ነው የሚሆነው በድሬዳዋ ቋንቋ ማለት ነው። ጭንቀት።
ጭንቀት።
ውይ ይሄ ነገር ምናምን ብለሽ እንትን የምትይ ከሆነ ያንኑ ነው የሚሰጥሽ። እኔ ሲጀመር ትንሽ ነገር አልወድም። በዛ አድርጌ አስፋፍቼ መስራት የምፈልገው ለዚህ ነው።
እያየሁ ነው።
ትንሽ ነገር በተፈጥሮዬ ትንሽ ነገር አልወድም። በተፈጥሮዬ ትንሽ ነገር አልወድም እኔ። እና አንዳንዴ ራሳችንን ስስትን ከማምጣት የተነሳ በረከትንም ምንንም የምናጣው። በረከት የሚጠፋው በነገራችን ላይ በስስት ነው። ከሰሰትሽ በረከት የለሽም። ይሄ የታወቀ ነው። ማንም እምነት እንደ ሀገራችንም ቢሆን ሰው ልጅ መስጠት አለበት።
ስለዚህ እንደ ሀገር
እኔ እንጃ፣ እኔ ኑሮ ተወዷል ብዬ አላስብም። እኔ በራሴ ነው። ለምን አንዳንዴ ራሳችንን እያስጨነቅን ነው እንጂ ኑሮ ተወዷል። ሁሉን ነገር በሂራር ስለምናወራው ያ ሂራር ብለን የጠራነው ነገር ራሱ ሂራር ነው። ስለዚህ ያስጨንቀናል መልሶ እንትን የሚለን ነገር የለም። ስለዚህ ሁሉን ነገር እኮ ተመስገን ብለሽ ካልሽው ቅልል ይልልሻል። ሁሉም ነገር ማመስገን ነው ለተሰጠንና ላለን ነገር። ከማመስገን ሌላ ምንም ብታወሪ ብትቆጪ እንትና ብትይ ምንም የምታመጪው ነገር የለም።
መልካም።
ስለዚህ አመስግነሽ ባለሽ ነገር በረከትሽን መሰብሰብ ነው እየሰጠሽ። ካልሰጠሽ ሳትሰጪ እንዴት ይሆናል? ካልሰጠሽ እንዴት ሰው እንኳን የሆነ ነገር ውለታ ውለሽለት እኮ ውለታ አለብኝ ብሎ ነው የሚያስብ። ታዲያ ሳትሰጪ እንዴት ነው? እንዴት ሰው ሳይሰጥ ይጠብቃል?
አይገርምም?
ሰው ሳይሰጥ መጠበቅ የለበትም፣ መስጠት አለበት።
እውነት ነው።
ከሰጠሽ ስጥ ይሰጥሃል ነው ያለው እሱ። ስጥ ይሰጥሃል ነው ያለው። ስለዚህ ከሰው እንጠብቅ የለ እንዴ? ሰው እኮ አድርገንለታል ብለን እኮ ገና እንጠብቃለንና ታዲያ ይሄ አድርገን እስቲ ከፈጣሪ እንዴት ነው የማንጠብቀው የበለጠ? ስለዚህ እኔ እንጃ፣ እኔ በእኔ ኑሮ አልተወደደም፣ እግዚአብሔር ይመስገን። እኔ ቤቴ ሙሉ ነው በበረከት።
እግዚአብሔር ይመስገን። በመስጠት ውስጥ ተባርከሻል በደንብ።
አዎ፣ እውነት ነው።
ለድሬ ሕዝብ፣ ለእኔ ተመልካቾች እና ደግሞ ለ customer ኦች በመጨረሻ መልእክት።
Customer ኦቼ ቤተሰቦቼ ናቸው። በጣም የምወዳቸው በጣም አንዳንዴ ያው ስቆጣ እንኳን አይ ዛሬ ተነስቶባታል ብለው ስቀው ምን ብለው አሳስቀውኝ የሚሄዱ ምርጥ ቤተሰቦቼ ናቸው፣ ኑሮዎቼ ናቸው እኔ customer ኦቼ ማለት። ስለዚህ በጣም ነው የምወዳቸው። በዚህ አጋጣሚ ሁላችሁንም ወዳቸዋለሁ። አመሰግናለሁ። ለአንቺም ተከታዮችሽን ሁሉንም በርቱና ስሩ ነው የምለው። ጠንክሩ፣ ምንም ችግር የለም። የሰው ልጅ ከሰራ ይለወጣል ከመድኃኒዓለም ጋር።
የቤት ነው ይከብዳል። እንደውም የቤት እኮ አንዳንዴ እንደውም ይህ ሰዓት ሄደብኝ ተብሎ ደፋ ደፋ ገለጥ ገለጥ ያደርጋሉ። እናትም ቢሆን ባለቤትም ብትሆን እንደዛ ነው የሚያደርጉት። እሷ ሆን ብላ ስራዬ ብላ even የምትነሳው ሌሊት ነው። በጣም ሌሊት ተነስታ ነው ምሳን ለማለት ሌሊት ተነስታ ነው መሰለኝ።
በጣም ተጨንቃበት። Normally ያው ሰውን ምግብ እኮ ቀላል ነው፣ ምን ሽንኩርት ከትፎ ምናምን ነው የሚሉት፣ ቀላል አድርገው የሚያዩት። ያን ሙያ ለማጣፈጥ ሙያ ይጠይቃል፣ ችሎታ ይጠይቃል። በዛ ደግሞ ድካም ይፈልጋል። እንደ ቀላል ሰው የሚሆን በጣም ነው የምትደክመው፣ ሌሊት ነው የምትነሳው። እንደምታየው ደግሞ ያው ብዙ ባለ ሀብቶችም መጥተው ይበላሉ። በተቃራኒ ደግሞ ድሃዎችም ይመጣሉ። ብቻ ድሬዳዋን ትገልጻለች በአጭሩ። እውነት ብዙ ቦታ መንገድ ዳርም አሁን በልቻለሁ። ከመንገድ ዳርም ከሆቴል ማምጣት ሳይሆን የባሽ ለየት ያለ ነው።
ድሬዳዋን ትገልጻለች።
አዎ፣ ድሬዳዋን ፍቅር ትገልጻለች። አዎ እውነት በጣም።
እንግዲህ ስለዚህ ለ customer ለሌሎች እንግዲህ ይህን ፕሮግራም ለሚከታተሉ ቲክቶክ ላይ አላት እና ኑና ብሉ፣ ኑና ቅመሱ፣ የምትፈልገውን ለእሷም የምታስተላልፈውን መልእክት እድል ስጥ።
አዎ፣ መጀመሪያ ከ customer በፊት ለእሷ መልእክት ላስተላልፍ። በእርግጥ ያው ፈጣሪ ስለሚወዳትም ነው የሰው መውደድ አላት እሷ። በእርግጥ የሰው መውደድ እንደመኖሩ አንጻር ሌላው ቢቀር በምግቧ ታውቂዋለሽ። የትም ቦታ በልተን እኛ ሁለት ምግብ ለሶስት በልተን አናውቅም። ትላልቅ ሆቴልም ብንገባ ሶስት ምግብ ነው የምናዘው፣ ሶስት ከሆነ እዚህ መጥተሽ ሁለት ምግብ ነው እና እግዚአብሔር ያው ሲባርክላት ነው የሰው ፍቅርም አላት። በዚሁ ትጠንክር፣ ያው ትበርታ። ዋናው ተስፋ ለመቁረጥ ነው። ለተመልካቾች ደግሞ አዎ ምን ነው በቀመስኩ አዎ አይ even እንግዲህ ያው ሶስተኛ ወገን ያው ተነስቶ ነው አጋጣሚ ስልክ እያወራን እንጂ እሱ ስለዚህ ሽሮ እዛ ሆኖ አውርተናል በስልክ ስለዚህ ምግብ አውርተናል።
ከመጣችሁ
እና አንድ ቀን ቀምሳለሁ አለ። ግን ያው ያ ቀን ደረሰ መጥቶ ቀምሷል። እናንተም ያው እድሉን ስታገኙ ስትመጡ ባሪች ጋር ካለ በእርግጥ የማያውቀው ባጃጅ የለም፣ ታክሲ የማያውቀው ነው። በኤርፖርትም ቢመጡ በባቡርም ቢመጡ ስሙ አለ ሁሉም ቦታ ላይ። ያ ስለሆነ መጥተው ቢቀምሱ የሚል ነገር ነው እንትን የምለው። በጣም ይጣፍጣል። ምራቃችሁን አላመጣው። አመሰግናለሁ።
እናመሰግናለን እኛ።
እሺ፣ እናመሰግናለን።
ቲክቶክ ገጼ ያው ቤተ አብርሃም ሽሮ ቤት ይባላል። ድሬዳዋ ለምትመጡ ገንደ ቆሬ በጤና ጣቢያው ገባ ብላችሁ በስተግራ ሁለተኛ ብሎክ ላይ ያለሁኝ ሜዳ ላይ ነው እየሰራ ያለሁት። በተረፈ takeaway ማዘዝ ለምትፈልጉ ሰዎች አሁን ለቁልቢ ገብርኤል 400 takeaway ታዝዤ ዝግጅት ላይ ነው ያለሁት። ማዘዝ ለምትፈልጉ እዘዙ። በተረፈ ማመስገን የምፈልገው ከምንም ከማንም በላይ እግዚአብሔር ይመስገን። ለዚህ ሁሉ ነገር ምክንያቴ መነሻ ሁሉ ነገር እሱ ነው። እግዚአብሔርን አመሰግናለሁ። በመቀጠል ደግሞ አባቴ የኔ ውድ የኔ መነሻ አቶ አሸብርን ባለሱቅ ነው። እሱን በጣም አመሰግናለሁ። መነሻዬ ስለሆነ ነው። በጣም አመሰግናለሁ። አሉ በጣም ብዙዎች ስማቸውን መዘርዘር አልችልም። ልጆቼንም ባለቤቴንም ጎረቤቶቼንም ያግዙኛል። እሱ ጎረቤቴ ነው። ውሃ ይደፋልኛል፣ ውሃ ይቀዳልኛል፣ ያግዘኛል። Customer ትሪ ያነሳልኛል። Customer ኦቼ እንትን ይሉኛል። አመሰግናለሁ ለሁሉም ነገር። መልካም ስትሆኚ መልካም ሰው ይመጣልሻል። መልካምነት ብቻ ነው የሚያስፈልገው ከእግዚአብሔር ጋር። ስለዚህ እኔም አመሰግናለሁኝ። ምሳችሁን ትበላላችሁ፣ ካስፈለገ ቡና ትጠጣላችሁ።
አልበቃችሁም እየተባለ ጨምሩ።
እንጨምራለን፣ ችግር የለም። እኛ ቤት መጨመር ነው። ሲጨመር ይጨመራል። የሚጎል ነገር የለም።
እግዚአብሔር ይመስገን። እንግዲህ ተመልካቾቻችን እዚህ ድሬዳዋ ገንደቆሬ አካባቢ ተገኝተን ከባርች ጋር ቆንጆ የሆነ ቆይታ አድርገናል። ቤተ አብርሃም የሚባል ቤት አላት። እናንተም ድሬዳዋ እግር ጥሏችሁ ስትመጡ እንድትጎበኟት፣ ምክንያቱም የድሬዳዋ ተምሳሌት ነች፣ ድሬዳዋ ፍቅር ነች፣ ሰላም ነች እና ባርች ጋር የሚያየነውን ያንን ደግነት፣ ያንን ሰጭነት፣ ጥንካሬ፣ ጉብዝና አይተናል። እናንተም መታችሁ እንግዲህ እንድትጎበኟት እላለሁኝ። እንደዚሁም በታች በሚገኘው የቲክቶክ አድራሻዋ ገብታችሁ ደግሞ ስራዎቿን እንድትከታተሉ እንደዚሁም ስራ ምክርም እንድትጠይቋት እኔም መልእክት አስተላልፋለሁኝ። ዛሬ በድሬዳዋ የነበረኝ ቆይታ ይህንን ይመስል ነበረ። ሳምንት ከሌላ እንግዳና ከሌላ ፕሮግራም ጋር ጠብቃችኋለሁኝ። ፕሮግራሙን ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። መልካም ጊዜ።